ሰዎች አንዳንድ የፊደል error ኦች ስላሉ ታሳቢ ብታደርጉልን። የኢትዮጵያ ሕዝብ በነጻነት የመደራጀት መብቱን ሊቀማ አይገባም። ከ65 የፖለቲካ ፓርቲዎች የተሰጠ ጋዜጣዊ መግለጫ። በቅርቡ በጥድፊያ ለሕዝብ ተወካዮች ምክር ቤት ቀርቦ የጸደቀው የምርጫና የፖለቲካ ፓርቲዎች ሕግ ሀገራችን ውስጥ ለአንድ ዓመት ያህል ለቀቅ ተደርጎ የነበረውን የፖለቲካ ነጻነት፣ በተለይም ለዲሞክራሲ ስርዓት ምስረታ እጅግ አስፈላጊ የሆነውን በፖለቲካ ፓርቲዎች የመደራጀት ነጻነትና የዜጎች በነጻነት የመምረጥ የመመረጥ መብት የሚገፍ፣ የፖለቲካ ምህዳሩም የሚዘጋና ወደ አምባገነናዊነት ቁልቁለት የሚወስድ ሕግ ነው። የመምረጥና የመመረጥ የመደራጀት መብት ለፖለቲካ ድርጅቶች ብቻ ሳይሆን በማንኛውም ሁኔታ የማይገረሰሱ ዋና ዋና የዜጎች መብቶች ናቸው። የዜጎች ሰብአዊም ሆነ ዲሞክራሲያዊ መብት በአንድ አካል ተቆንጥሮ የሚሰጥ መብት ሳይሆን የሰው ልጆች በተፈጥሮ እና በሕጋዊ መንገድ የሚያገኟቸውን የማይገሰሱ የማይጣሱ መብቶች ናቸው። እውነቱ ይህ ሆኖ እያለ እኛ ኢትዮጵያውያንና ኢትዮጵያውያት ዲሞክራሲያዊ መብቶቻችን በገዢዎች እየተቀማን ኖረናል። ስለሆነም ዛሬ እንደ ትናንቱ በምን ቸገረኝና በምን አገባኝ መንገድ እዳር ቆመን መብታችንን አሳልፈን በመስጠት የዜግነት መብቶቻችንን ልናጣና ልንቀማ አይገባንም። በሀገራችን የተጀመረው የለውጥ ሂደት መንግስት ቃል በገባው መሰረት የፖለቲካ ምህዳሩ የሚያሰፋ መሆን ነበረበት። የሚደረጉና የተደረጉ የህግ ማሻሻያዎችም የፖለቲካ ምህዳሩን የሚያሰፉና አሳታፊ የሚያደርጉ ሊሆኑ ይገባ ነበር። እኛ የኢትዮጵያ ዜጎች የታገልነው፣ የደምና የህይወት መስዋዕትነት የከፈልነው ሰብአዊና ዲሞክራሲያዊ መብት እንዲከበር፣ የዜጎች በነጻነት የመንቀሳቀስ፣ የመደራጀት፣ የመምረጥና የመመረጥ፣ በየትኛውም ቦታና ጊዜ በነጻነት ሀብትና ንብረት አፍርቶ የመኖር መብት ነጻነታችን እንዲጠበቅና እንዲከበር እንጂ ጨቋኝ ያልነው ህግ ተሽሮ አፋኝና ጸረ ዲሞክራሲያዊ የሆነ ህግ እንዲሰለጥንብን አይደለም።
ምንድን ነው?
ትናንት በኢትዮጵያ ሕዝብና በታጋይ ልጆች እምቢተኝነት ተገፍቶ ሳይወድ በግዱ ጥፋትና ስህተቱን አምኖ ሀገርና ሕዝብን ይቅርታ ጠይቆ ከመፍረስና ከመበታተን የዳነው ገዢው ፓርቲ ኢህአዴግና በሱ የሚመራው ምክር ቤት ለሀገርና ለሕዝብ ሰላምና ደህንነት፣ ሰብአዊና ዲሞክራሲያዊ መብት መከበር፣ ለዜጎች ዲሞክራሲያዊ መብትና ነጻነት ከምንም በላይ ቅድሚያ ሰጥቼ እደራደራለሁ ሲል በአደባባይ የገባውን ቃል ሽሮ ሁላችንም ለሰላም፣ ለዲሞክራሲ፣ ለፍትህ፣ ለእኩልነት፣ ለአንድነት በጋራ እንሰራለን ብለን የሰነቅነውን ተስፋ ከማጨለሙም በላይ አምርረን ስንታገልና ስንጠላው የነበረውን ኢ ዲሞክራሲያዊ ስርዓት መልሶ የመትከል ጉዞ መጀመሩን በህግ ሽፋን በገሃድ እያረጋገጠ ይገኛል። በሀገራችን የዲሞክራሲ ስርዓት ለመገንባት ታላቅ ሚና ይጫወታል ተብሎ ከሚታሰቡና ከሚታመኑ ዲሞክራሲያዊ ተቋማት አንዱ የሆነው የኢትዮጵያ ብሔራዊ ምርጫ ቦርድና አንዳንድ የቦርዱ ኃላፊዎች በምርጫና በፖለቲካ ፓርቲዎች ሕግ ላይ ፓርቲዎች ደጋግመው ያቀረቡትን የሕግ ማሻሻያ ሀሳብ ካለመቀበላቸውም በላይ ሕጉ ገና ጸድቆ ሳይወጣ ጀምሮ አፋኝና ጸረ ዲሞክራሲያዊ ለሆነው ረቂቅ ሕግ ወገንተኛ ሆነው መቆማቸው ሲታይ በሀገሪቱ ከገዢው ፓርቲ በላይ የዲሞክራሲያዊ ሂደቱን ለማፈን ምን ያህል የተዘጋጀና የተጠማ ኃይል በተቋም ውስጥ እንደተሰባሰበ አሳይቶናል። በሀገራችን ሕገ መንግስት ገለልተኛ ተቋም ከተባሉት አንዱ ምርጫ ቦርድ መሆኑ ቢታወቅም ገና ከጅምሩ አፋኝና አሳሪ ለሆነ ሕግ ጥብቅና መቆሙ ሕጉ ካጸደቀው አካል ይልቅ ገለልተኛ የተባለው ተቋም በከፍተኛ ጥርጣሬ እንድናይ አድርጎናል። መንግስት የመንግስት መገናኛ ብዙሃንና አንዳንድ ከኛ በላይ ኢትዮጵያዊ የለም በሚሉ በአምባገነናዊ አስተሳሰብ በተሞሉ ኃይሎች እጅ የሚመሩ መገናኛ ብዙሃን የብዙሃን ፓርቲዎች ዲሞክራሲያዊ ጥያቄ ለማሳነስና ለማንኳሰስ ተባብሮ የውሸት ፕሮፓጋንዳ ቢያራምዱም እያደረ እውነት መውጣቱ አይቀርምና ነገ እያንዳንዱ ነገር መላው የኢትዮጵያ ሕዝብ በአደባባይ የሚያየው ይሆናል።
የእኛ ጥያቄ የቃላት ወይም የቁጥር ጨዋታ አይደለም። የእኛ ጥያቄ የገንዘብና የጥቅም ጥያቄ አይደለም። የእኛ ጥያቄ መሰረታዊ የዲሞክራሲ፣ የሰላም፣ የእኩልነትና የፍትህ ጥያቄ ነው። ስለሆነም ጥያቄያችን መንግስትም ሆነ የሚመለከታቸው ተቋማት የቁጥርና የጥቅም ጥያቄ አድርገው ለማሳየት መሞከራቸው የስርዓቱንና በስርዓቱ የሚገነቡ ተቋማችን የተንሸዋረረ እይታ፣ የተዛባ ቁመናን የሚያመላክት ወይም የሚያሳይ ነው። ስለዚህ አንድ፣ በቅርቡ በኢፌዴሪ ሕዝብ ተወካዮች ምክር ቤት የጸደቀው የምርጫና የፖለቲካ ፓርቲዎች ሕግ የዜጎች መሰረታዊ የመደራጀትና የመምረጥ የመመረጥ ሀሳብን በነፃነት የመግለጽ መብት የጣሰ አፋኝ ሕግ ስለሆነ በስራ ላይ እንዳይውል አጥብቀን እንጠይቃለን። ሁለት፣ ሕጉ የኢትዮጵያ ዜጎች፣ የፖለቲካ ድርጅቶች፣ ኃይሎች የታገሉለት፣ መስዋዕት የከፈለበት ሰላም፣ አንድነትና ዲሞክራሲ ብሎም የዜጎች ነፃነት ከምንጊዜውም በላይ አደጋ ላይ የሚጥል ስለሆነ በስራ ላይ ከመዋሉ በፊት በተገቢው ሁኔታ እንዲሻሻል ለማድረግ ወደ ውይይት ጠረጴዛ እንዲመለስ አጥብቀን እንጠይቃለን። ሶስት፣ መላው የኢትዮጵያ ሕዝብና የኢትዮጵያ የዲሞክራሲ ወዳጆች ከሕጉ በስተጀርባ ያለውና ሴራ ጸረ ዲሞክራሲያዊ አካሄድ በመረዳት ሕጉ እንዲሻሻል ግፊትና ጫና እንዲያደርጉ እየጠየቅን የድምፃችንን ይሰማ ህዝባዊ ንቅናቄ በቅርቡ የምንጀምር መሆኑን እየገለጽን መላው ህዝባችንም በንቃት እንዲከታተል ጥሪያችን እናቀርባለን። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ጳጉሜ 5 2011፣ አዲስ አበባ።
እሺ፣ ወይዘሮ አስካለ።